በይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ታላቅ መንፈሳዊ ጉዞ ወደ ካይሮ ግብጽ። በመላው ዓለም ለምትገኙ ትውልደ ኢትዮጵያውያን እንዲሁም ኤርትራውያን ለኦርቶዶክስ አማኞች በሙሉ ከጎልጎታ አስጎብኚ ድርጅት ጋር በካይሮ ግብጽ ታሪካዊ ስፍራን ይጎበኛሉ። ይኸውም ቅባ ቅዱስ የሚያወጣውን የእመቤታችንን ስዕል አድህኖ፣ እመቤታችን የተገለጠችበትን የዘይቱን ማርያም፣ እመቤታችን በስደቷ ጊዜ ከልጇ ጋር የሰወረችውን የሾላ ዛፍ፣ ታላቁ የአባ እንጦንስንና የአባ ጳውሊን ገዳም፣ ስጋቸው ያልፈለሰውን የአባ ቢሸንን ገዳም፣ ሰማዕቱ ቅዱስ ጊዮርጊስ መከራ የተቀበለበትን ቦታ፣ ኢትዮጵያዊው የሙሴ ጸሊምን ገዳም፣ ጣፋጭና ሬት የሚያወጣውን ባህር፣ ሙሴ አስርቱን ትእዛዝ የተቀበለበትን የሲና ተራራ፣ ወንጌላዊ ቅዱስ ማርቆስ ካቴድራልን በአሌክሳንድሪያ እና ሌሎችን መንፈሳዊ ስፍራዎችና እንደ ፒራሚድ ያሉትን ታሪካዊ ቦታዎች ይጎበኛሉ። የጉዞ መነሻ ቀን October 1፣ መመለሻው October 12፣ 2024 ሲሆን በኢትዮጵያውያን አቆጣጠር ከመስከረም 21 ቀን እስከ ጥቅምት 2 2017 ዓ.ም ድረስ። ለበለጠ መረጃ በዚህ ስልክ ቁጥር ይመዝገቡ፦ 703 447 6988። ያሉን ጥቂት ቦታዎች ናቸውና ምርጫዎ ጎልጎታ አስጎብኚ ድርጅት ይሁን።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምናላችሁ፣ እንደምንስቆያችሁልኝ ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ በዛሬው ፕሮግራሜ በጣም መሰረታዊ ሁለት ፕሮግራሞች ይኖሩኛል። አንደኛው ዓለማችን የማታሰማን ጉድ የለም እና በጣም በጣም ነው የደነገጥኩት እኔ በእውነት ለመናገር ማለት ነው። ከዚህ ቀደም እንግዲህ እንደሚታወቀው ከዚህ ይሄ artificial intelligence ን እና ሌሎች ነገሮችን በመጠቀም እየተከናወኑ ያሉ መንፈሳዊ ስራዎችን በተመለከተ የጠቆምነው ነገር እንዳለን ይታወቃል። አሁን ደግሞ እየሰማን ያለነው ምንድን ነው? የ artificial intelligence እንዲሁም ደግሞ በሮቦት የንስሐ አባት፣ የንስሐ ካህናት፣ ቀሳውስት ተደርገው እየቀቡ፣ እንግዲህ ይቅር ይበላቸው እነሱ። ምክንያቱም ቅባት የሚሰራው ሲጀመር መቀባት የሚባለው ለሰው ልጅ ከእግዚአብሔር በቀጥታ የተሰጠ መንፈሳዊ ጸጋ ነው። ያንን ጸጋ የሚያክፋፋ ተግባር በዓለማችን ላይ እየተከናወነ ይገኛል። ያንን መሰረት አድርጌ መጠነኛ ቆይታ አድርግላችኋለሁ። በጣም የሚያሳዝን ነው። ስለዚህ የንስሐ አባት አድርገው እየሾሟቸው እንዳሉ ልነግራችሁ ወዳለሁ እና በጣም ትልቅ አሳፋሪ ዘመን ላይ ነው ያለነው። እዚህ ጋር እንደምታዩት AI priest የሚል ነው። ምንድን ነው ይሄ ጉዳይ የሚለውን ማን፣ እንዴት፣ መቼ የተደረገ እንዳለ በግልጽ አሳያችኋለሁ። ሁለተኛው የቀረሮ እንጨትን secret ተመልክቶ ለበዓል ቀረሮ ፈርኒቸር ሄደናል። ቀረሮ ፈርኒቸር ለእኛ በጣም ባለውለታችን ተቋም ነው። ረጅም ዓመታት በዚህኛው ዓመት በዓል ባይዘው ረጅም ዓመታት ከኛ ጋር የሰሩ ተቋማትን እግዚአብሔር ይስጥልን እያልን ነበረ። ስለዚህም ቀረሮ ፈርኒቸርም ሄደናል። የቀረሮ እንጨትንም secret በጣም ብዙ ነገሮችን ከነሱ ሰምተናል። የቀረሮ ፈርኒቸርን በጣም በጣም እግዚአብሔር ያክብርልን እያልን ሳሊተ ምሕረት ቤተክርስቲያን አካባቢ ወደ ጃክሮስ ሳሊተ ምሕረት አካባቢ ነው ያለው። ዋናው በፋብሪካቸው ደግሞ ወደ ጀሞ አካባቢ ነው ያለው። ስለዚህ ይህን መሰረት አድርገን በደንብ በፕሮግራሙ ላይ ትከታተሉልኛላችሁ። አሁን ወደ መጀመሪያው ሀሳብ ልግባ። እዚህ ጋር የምታዩት ሮቦት ነው። ይሄ ሮቦትም በቀጥታ በጀርመን ውስጥ አገልግሎት እየሰጠ ያለ ካህን ሆኖ የተደረገ ሮቦት ነው። ሮቦቱ bless መባረክ የሚባል ስራንም ጭምር የሚሰራ ነው። እንደገና ደግሞ በጣም ይቅር ይበላቸው የንስሐ አባትም ሆኖ የሚሰራ እንደሆነ ሰምተናል። በጣም የሚያሳዝነው እንግዲህ በብዙ መልኩ የምናውቃቸው ተግባራት፣ ዘግናኝ ነገሮች እዚህ ውስጥ ታያላችሁ።
Gerne.
አሁን ይሄ እዚህ ጋር እያደረገ ያለው ምንድን ነው መሰላችሁ? ንስሐ እና blessing የሚባለውን ነገር እየፈጠረ ነው። ተመልከቱ። ይሄ እዚህ ጋር የሚላችሁ ምንድነው? Robot priest unveiled in Germany to mark 500 years since Reformation። ከዛ በኋላ ያለውን ነገር በጠቅላላ አሁን እንግዲህ ይሄንን ፕሮጀክት ከ7 ዓመታት በላይ እየሰሩት ቆይተዋል። አሁን ደግሞ አሻሽለው ጨካኝ ወደሆነ ተግባር ላይ ለውጠውታል። አሁን ባለ በዓለማችን የሮቦት ካህናትንና ቀሳውስት ቁጥር እየጨመረ ነው የሚገኘው። እዚህ ላይ የምትመለከቱት the incredible robot priest and the limits of robot workers በሚል ደግሞ የቀረበውን ዜና ስታዩ በጣም በጣም ታዝናላችሁ። እሱ ብቻ አይደለም። ለምሳሌ እዚህ ጋር ይሄ ዜና እንደሚያሳያችሁ the ordination of the AI priest፣ የ artificial intelligence ወይም ደግሞ በ artificial intelligence የሚሰራ ካህንን መቀባት በሚል ይሄ ላክሮሲ የሚል የካቶሊክ ቤተክርስቲያን ድረገጽ ነው ወይም ደግሞ ሚዲያ ነው። በዛ ላይ በደንብ የሚያሳፍር ተግባራቸውን ያሳዩአቸዋል። እሱ ብቻ አይደለም። በዚህ በ CNN ዘገባ ላይ ደግሞ ስትመለከቱ "A Catholic organization built an AI priest, an artificial intelligence ቄስ, here is what happened" በሚል በፕሮግራሙ ላይ ያቀርባል። ይሄ የምትመለከቱት artificial intelligence ቄስ ነው። በዚህ ሰውዬ እንግዲህ በዚህ ሮቦት በጣም ብዙ ተአምር፣ በጣም ብዙ የሚያሳፍሩ ነገሮች ነው እየሰማን ያለ ነው። ራሳቸው ይጠይቁታል። አንተ ማነህ ተብሎ ሲጠየቅ ሁሉ እኔ የካቶሊክ ቄስ ነኝ ብሎ ይናገራል። እዚህ ላይ ምንድን ነው ስራ ሲባል ንስሐ መስጠት፣ ordained ሆኛለሁ፣ በዚህ ጉዳይ ተቀብቻለሁ፣ ካህን ነኝ፣ የካህን አገልግሎት እንሰጣለሁ በሚል ሰውየው በኮምፒውተር ቁጭ ብሎ ከዚህ artificial intelligence ሮቦት ጋር ያያል ማለት ነው።
How about this?
ስሙት።
Priest. Could you imagine?
In the US, an AI priest, that's right, an AI priest has been shut down after going rogue.
He began taking confessions like
Confession ይቀበላል። ልክ እንደ እውነተኛ ቄስ ሆኖ ንስሐን ሁሉ ይቀበላል።
And suggested a baby could be baptized in Gatorade.
ህፃናትን ጭምር baptize ያደርጋል፣ ያጠምቃል። በካቶሊክ ጀስቲን ነኝ አለ።
Justin.
ማነህ?
I am an artificial intelligence program to provide
እኔ artificial intelligence program ነኝ አለ። To provide information Questions about Catholicism.
Catholicism.
Advocacy organization.
ለካቶሊክ ቤተክርስቲያን ማንኛውንም ጥያቄ ብትጠይቁኝ ምላሽ መስጠት እችላለሁ። ንስሐ አስገባለሁ፣ እባርካለሁ። በጣም ይቅር ይበላቸው። መባረክ የሚለውን ቃል እግዚአብሔር ጌታችን ኢየሱስ ክርስቶስ የሰጠን ለሮቦቶች አይደለም፣ ለ artificial intelligence አይደለም። You see, የሰጠው ለእውነተኛ ሰዎች ነው፣ እውነተኛ ለሆኑ ሰዎች ነው። ይሄን ተመልክቶ እንግዲህ artificial intelligence ን መቀባት ማለት ምን ማለት አሳፋሪ መንፈሳዊ ውድቀት ላይ ነው ዓለም ያለችው። ጨካኝ ተግባር ነው የተከናወነ ያለው። በእውነት በጣም በጣም ልቤ ስላዘነ ነው። በዚህ ደረጃ ላይ artificial intelligence ሮቦትን ካህን አድርጎ ማስቀመጥ
AI has a lot of promise. It's okay to be skeptical. In fact,
ከዚህ በላይ ዘመን ፍጻሜ የለም። ውድ ቤተሰቦች፣ ከዚህ በላይ የዘመን ፍጻሜ ክፋት ዓለም የለም።
There are some really good applications for this technology.
See በጣም በሚገርማችሁ ይሄንን ሲፈጥሩ የፈጠሩበት ዋነኛው reason በጣም ብዙ ሰዎች ኃጢአታቸውን ለመናዘዝ
Catholic chatbot with a persona. Think
ለሰው በሚናዘዙ ሰዓት ላይ ይሄ ችግር ተፈጥሯል እና ለዛ የሚሆን መፍትሄ ነው እያሉ የሚያቀርቡት።
place it in a
ነገር ግን ጉዳዩ እንደዛ አይደለም።
Teaches that Christ is truly present in the
እውነተኛውን የሆነውን የእግዚአብሔርን ቃል በሰው አንደበት እንዲነገር ነው እንጂ እግዚአብሔር ያስቀመጠው በሮቦት አማካኝነት የሚደረግ ማናቸውም ነገሮች ለሰው intelligence የሚቀርብ እንጂ ለእግዚአብሔር የሚቀርብ ነገር አይደለም። እግዚአብሔር የፈጠረው በአምሳሉና በድንቅ አድርጎ የፈጠረው የሰውን ልጅ ነው። ስለዚህ እንዲወጣ የፈለገው እግዚአብሔር ከሰው አንደበት ነው፣ ከሮቦት አይደለም። እሲ ወስዶት religion ኑን ወደ robots እና ወደ artificial intelligence የመውሰድ የክፋት ተግባር እንደሆነ ትረዳላችሁ ማለት ነው። በጣም ልቤ ስላዘነ በዚህ ጉዳይ ላይ የተሰማኝን ጥልቅ የሆነ በጣም የእግዚአብሔርን ክብር ለማውረድ አይወርድም እንጂ የእግዚአብሔር ክብር እንደገናም የእግዚአብሔር ጸጋ በሰው ልጅ ላይ የተቀመጠውን ጸጋ ለማዋረድ አይዋረድም እንጂ ያንን ሙከራ ማድረግ በሰው ልጅ ላይ እየታየ ያለበት የመጨረሻው ዘመን ጨካኝ ተግባር እንደሆነ ትመለከታላችሁ ማለት ነው። ውድ ቤተሰቦቼ፣ መቼም እንድትነቁ እንደገናም ደግሞ በደንብ አድርጋችሁ እንድትነቁ ለማድረግ ይሄንን ነገር አስቀምጬላችኋለሁ ማለት ነው። ይሄ ሰውዬ አሁን ሮቦቱ ሆኖ የቀረበው እዚህ ጋር አባ ጀስቲን ነው የሚባለው። አባ ጀስቲን ብለው ቀብተውታል ማለት ነው። ይሄንን አሳፋሪ ተግባር ዓለም እያለማመዷት ያሉት ዓለምን ለማለማመድ እየተሰራ ያለ ስራ ስለሆነ ይሄንን ነገር በአንክሮና በትኩረት ተከታትሎ ነገ ከነገ ወዲያ ኢትዮጵያ ላይ ይሄ ነገር የማይደረግበት ምንም ምክንያት ስለማይኖር ከአሁኑ ነቅተን ሀገራችንንም ሕዝባችንንም እምነትንም የእግዚአብሔርም ክብርንም ለመጠበቅ አስቀድሞ ማስጠንቀቅ ያስፈልጋልና ይሄንን ሀሳብ ልሰነዝርላችሁ ወደድኩኝ። ክፉ የዲያብሎስ አሰራር ከዓለማችን ከምድራችን ላይ የተነቀለ ይሁን። ኢትዮጵያ ውስጥም ያ ክፉ የሆነ የዲያብሎስ ተግባር ገብቶ ኢትዮጵያን እምነቷንም እንዳይቆጣጠር ለማድረግ ከአሁኑ እንድንነቃ ይሄ መረጃ አካፈልኳችሁ። ወደ ቀጣይ ፕሮግራም ልውሰዳችሁ። በቀጥታ ወደ ቀረሮ ፈርኒቸር ወስዳችኋለሁ። ቀረሮ ፈርኒቸር እጅግ በጣም ባለውለታ የሆነ ተቋም ነው ለኛ። ለቀረሮ ፈርኒቸር ያለንን ክብር በጣም መግለጽ እንወዳለን። ይህም ፕሮግራም ያንን ይነግራችኋል። በቀጥታ ወደ ፕሮግራሙ እንሂድ። ለበዓል ቀረሮ ፈርኒቸር ሄደን የነበረበትን ጊዜ ለማስታወስ ነው ይህንን ያቀረብነው። የቀረሮ እንጨትንም secret እዛ ላይ አይተናል። ተከታተሉ። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ውድ ቤተሰቦቻችን ሰላም ብለናል። እንኳን አደረሳችሁ። አዲስ ዓመቱን አስመልክተን የሣድስ ጠንካራ ቤተሰብ የሆነው ቀረሮ ፈርኒቸርን በዓል አብረነው ልናከብር ድምጻችንን ጸጥ አድርገን ተገኝተናል ማለት ነው። ማንም አያውቅም። እነሱም ግን በዓል መስለው ድምቅ ብለው እናገኛቸዋለን ብለን ተስፋ እናደርጋለን። ቀረሮ ፈርኒቸር እንኳን አደረሰሽ።
እንኳን አብሮ አደረሰን።
አምሮብሻል፣ በዓል መስለሻል።
አንቺም በዓል መስለሻል። ጎራ በያ ወደ ቤታችን።
እሺ ሶሊዬ እንኳን አደረሰ።
ሰላም ነው።
ሣድስ።
ሰላም ሰላም፣ ውድ የሣድስ ቤተሰቦቻችን እንደምን ቆያችሁን? በድጋሚ ተገናኝተናል። አዲስ ዓመት 2017 መስከረም 1 ከእናንተ ጋር ቆንጆ የበዓል ጊዜ እያሳለፍን እንገኛለን። እንግዲህ አስቀድመን እንዳሳወቅነው የምንገኘው በቀረሮ የእንጨት ስራ የ showroom ማሳያ ቦታው ላይ ነው። በጣም ሰፊና የሚያማምሩ ቅንጡ የሆኑ የፈርኒቸር ውጤቶችን አንደላቆ አስቀምጧቸዋል በ showroom ኡ። እኛም እንግዲህ ቤታችን ያለ ነው የሚመስለው።
እውነት ነው። በጣም ነው የሚያማምሩት እቃዎቹ። እንግዲህ በዓል በዓል ነው የሚመስለው።
አሁን ከቤት ውጭ ያለሽ መሰለሽ ወይስ ቤት?
በጭራሽ ቤት ያለው ነው ይመስለኝ። በጣም ነው የሚያማምሩት እቃዎቹ። እንግዲህ ዞር ዞር እያልን እናየዋለን።
አዲስ ዓመት እንግዲህ ብዙ ለውጦች በህይወታችን ላይ የምናከናውንበት ነው። ግን ትንሽ የዚህን ዓመት የበዓል አከባበራችን ከዋዜማው ጀምሮ ቀዝቀዝ ያለ ስሜት እንዲሰማን ያደረገ ይመስለኛል። እኔ በዛ መንገድ ነው የተረዳሁት እና በፊት አዲስ ዓመት ሲመጣ ሰዎች ሁሉ ለውጥን ከመፈለግ አንጻር ቆንጆ energy ይኖር ነበረ፣ ተስፋም ይኖረን ነበረ። የዚህኛው የ2016 መገባደጃ ጊዜያቶች ላይ ግን የመንፈስ መቀዛቀዝ ታይቷል እና 2017ን ግን በአቅም፣ በኃይል፣ በመንፈስ ጥንካሬና በተስፋ ደግሞ ልንቀላቀለው ይገባል የሚለውን ሀሳብ ለቤተሰቦቻችን መስጠት እንወዳለን። አንቺ ግን እንዴት አየሽው በዓሉን?
በቆንጆ ሁኔታ እየተቀበልነው ነው። ያው እንዳልሽው ቅድም ትንሽ ድባቦቹ ቀዝቀዝ ብለው ነበረ። ዛሬ ግን በጣም ደስ የሚል ድባብ ላይ ነን ያለነው። ቀረሮ በመሆናችን ራሱ የተለየ ድባብ ሰጥቶታል።
በጣም እዚህ ስንመጣ ደስ የሚል ከውስጥም ከሚያስተናግዱት ልጆች ጋር ጨምሮ ቤቱም ደግሞ የበዓል ስሜትን በደንብ መግለጽ በሚችል መንገድ ነው ያዘጋጀውና በሚያምር የፈርኒቸር ውጤቶች ውስጥ እንደገና ደግሞ ድምቅ ያለ የበዓል ድባብን እያየን ነውና ለዚህ ራሱ ቀረሮን ማመስገን ያስፈልጋል። ቀረሮ እንግዲህ ከሣድስ ጋር ባለውለታ የሆነ በሣድስ የሬዲዮ ፕሮግራም ላይ በአጋርነት ተቋም ፕሮግራሙ እንዲቀጥል በአጋርነት አብሮ እየሰራ ያለ ተቋም ነው። ለዚህ የሣድስ የጀርባ አጥንት ነው ማለት ነው እና ያንን አስመልክተን ነው እንግዲህ በዓሉን ከነሱ ጋር ቤተሰብ ስለሆንን ማክበር አለብን ብለን የተገኘ ነው።
እውነት ነው። አሁን ወደ ዳቦ ቆረሳችን እንሂድና ቀጣዩን ፕሮግራማችንን እናካሄዳለን።
ቡና እንጠጣለን፣ ዳቦ እንቆርሳለን።
ሣድስ።
ነው። በዓል እንዴት እያለፈ ነው?
በዓል ጥሩ ነው። እንግዲህ አዲስ ዓመት እንደመሆኑ መጠን ሰው ባለፈው ዓመት የተጠቀመበትን እቃ በአዲስ ዓመት መቀየር ይፈልጋል። ያንን ተከትሎ እኛ ጋር ደግሞ ገበያው ትንሽ ከነበረበት የመነቃቃት፣ ሞቅ ሞቅ ማለት እና እንደዚህ እንደዚህ አይነት ሁኔታዎች ታይተዋል።
ለዚህ ያ ራሱ አንድ ተስፋ ነው ማለት ነው።
አዎ፣ አንድ ተስፋ ነው።
አዎ፣ እንግዲህ የፈርኒቸር ሙያ ላይ ነው ያላችሁት እናንተ። አንተም በዚህ በቀረሮ የ management ስራውን ነው እንግዲህ ቦታውን ይዘህ የምትሰራውና በአጠቃላይ የፈርኒቸር ውጤቶች ኢትዮጵያ ውስጥ ያላቸው ደረጃ እንዲሁም ደግሞ አሁን ላይ አይተህ ከሆነ ኢትዮጵያ ውስጥ የሚመረቱት የፈርኒቸር ውጤቶች ከውጪ በፊት ኤክስፖርት ወይ ደግሞ import ተደርገው የገቡ የነበሩት የፈርኒቸር ውጤቶችን ተወዳዳሪ መሆን እየቻሉ የመጡ ያሉ የፈርኒቸር ውጤቶች ናቸውና ምን አዲስ ነገር ተፈጠረ? ምንድን ነው ሚስጥሩ?
እንግዲህ እኛ ሀገር ያሉት natural resource ኦቹ ራሱ እንጨቶቹ እነ ቀረሮ፣ ዋንዛ ውጭ ሀገር ካሉት ከሌሎች የተሻሉ ቢሆኑ እንጂ ምንም ያነት በጥንካሬያቸውም በውበታቸውም የተሻሉ ናቸው እና ማሽኖቹ እዚህ ስለምናስመጣ ውጭ ሀገር ባለው ጥራት፣ ጥንካሬ እና እያመረትናቸው ናቸው። ያው እንደምታዩቸው ምርቶቹ ውበት ብቻ ሳይሆን ጥንካሬም አላቸው። ስለዚህ ምርቶቻችን ውጭ ካሉት ጋር ተወዳዳሪ አንዳንዴም የተሻሉ ሆነው ሊገኙ ይችላል እና አገር ውስጥ የሚታየው የዚህ የእንጨቱ ኢንዱስትሪ እንቅስቃሴ እኔ እንደዚህ ነው ያየሁት።
የእኛ እንዳልከው ምርቱ የሚገኝበት የእንጨት source ኡ በጣም ጥሩ በሆነ መንገድ እዚሁ ሀገር ውስጥ ይገኛል። ግን ብዙ ጊዜ የሀገራችን የፈርኒቸር ውጤቶች ላይ ከዚህ ቀደም በነበረው ሁኔታ ምርጫ ውስጥ ላለመግባት የሚያስችሉት በተለይ የ finishing የዲዛይን ሁኔታዎች ችግሮች ይታዩ ነበር በሰፊው። እንዲሁም ደግሞ የጥንካሬም ችግሮች ይገጥሙ ነበረ። ያኚህ ነገሮች አሁን ቀርፎ እየመጡ ነው ያሉት የፈርኒቸር ውጤቶች። በተለይ አሁን ቀረሮም ይህንን ማሳየት የሚችል የፈርኒቸር ውጤቶችን ነው በ showroom ኡ እየተመለከትን የምንገኘው። በጣም ጥርት ያለ finishing ነው የምናይበት። ጥንካሬውም ደግሞ እንደሰማሁት እስከ 20 ዓመት ዋስትና ጭምር የውስጥ እንጨቱ ላይ ጨምሮ ዋስትና እንደምትሰጡ ሰምቻለሁኝ እና ከዚህ ከ finishing መጨረሻው እንዲሁም ደግሞ ከምታመጧቸው አዳዲስ ዲዛይኖች አንጻር የፈርኒቸር ውጤቶች ለውጥ እንዲሆን ያደረገው እየገቡ ያሉ ማሽኖች ናቸው ማለት ነው።
አዎ፣ ማሽኖቹ አንዱ ምክንያት ናቸው። ሁለተኛው በተፈጥሮ የእኛ ሀገር ያሉት እንጨቶች ውጭ ካሉት ጠንካሮች ናቸው። ለምሳሌ በጥንካሬያቸው ሰው ቤቱ የውጭ ሶፋም ሆነ dining ወንበር ተጠቅመው ከነበረው ጥንካሬ የኛ የተሻለ መሆኑን ብዙ ማረጋገጫ አለ። አሁን ለምሳሌ ሶፋዎች መጥተው የእኛን ያህል አያገለግሉም። ሰዎቹ መጥተው እዚህ ሲያዩ ጥንካሬው ምኑ ወይ ከጎረቤቶቻቸው ከዘመዶቻቸው እንትን ያሉት ይሆናል። እዚህ መጥተው የእኛን ሲመለከቱ ጥንካሬው ከውጩ እንደውም የተሻለ ነው። ምክንያቱ እንጨቶቹ ተፈጥሯቸው ጠንካራ ስለሆነ ነው። እና አሁን ሰው ያው የውጭ የሚለውን እንትን ሀሳብ ይዞ የውጩ የተሻለ መስሎ ይታየዋል እንጂ በጥንካሬም ሆነ በውበት የኛ የተሻሉ ናቸው። እንደው customer ኦች መጥተው የኛን እቃዎች አይተው import ናቸው ይላሉ። እኛ የሰራናቸው ሁሉ አይመስላቸው። ከዛ import አይደሉም እኛ የሰራናቸው ናቸው ስንላቸው ይገረማሉ። እንደውም ጥርጣሬ ስለሚኖራቸው እቃዎቹ ሲመረቱ ወርክሾፕ አስገብተን እናሳያቸዋለን። እና ያው ያዩትን ማመን ይቸገራሉ አንዳንዶቹ። በጥንካሬያቸው ምንም ጥርጥር የለው። እኔ አፌን ሞልቼ በደንብ እርግጠኛነት የምናገረው እኛ ሀገር የሚመረቱ የፈርኒቸር ግብአቶች ውጭ ሀገር ካሉት በጥንካሬ እንደሚሻሉ ምንም ጥርጥር የለውም። እንግዲህ ውበትን በተመለከተ ምናልባት እነሱ የተለያየ finishing ኦች ስለሚጠቀሙ ያ ነበረ። እዛም ላይ አሁን ተወዳዳሪ እየሆነ ነው፣ እያያችኋቸው ናቸው።
በደንብ በደንብ።
እና customer ኦቹ በብዛት የአገር ውስጥ መሰራታቸውን ሁሉ እስኪጠራጠሩ ነው ያለው ሁኔታ።
ቀረሮ እንጨት አጠቃላይ እንደ እንጨት ምን አይነት ባህሪ ያለው? እናንተ በአጠቃላይ የምትጠቀሟቸው ምርቶቹን በቀረሮ እንጨት ስለሆነ ስለ ቀረሮ እንጨት እናውራ እስኪ።
ቀረሮ እንጨቶቹ በብዛት ኢትዮጵያ ውስጥ የሚገኙት ጌዲዮ አካባቢ፣ ሲዳማ፣ ጅማ ነው በብዛት። ሌሎችም አካባቢዎች ይኖራሉ። በጥንካሬያቸው ደግሞ አሁን ቀረሬው በባህሪው አገር ውስጥም ካሉት እንጨቶች ጠንካራ ነው። ጥንካሬው እንዴት ይገለጻል ብትሉ በማሽን በሚቆረጥበት ጊዜ ጠንካራው ጊዜ የሚፈጀው የማሽኖቹን ምላጭ የሚፈታተነው የሚያደንዘው ቀረሮ ነው። ሌሎቹም ጥሩ ናቸው። የውጭ ሀገር እንጨቶች በተለያየ ምክንያት መጥቶ ሶፋ አስተካክሉልን ብለው ማሽን ውስጥ አንዳንድ ማስተካከያ ለማድረግ በምንጠቀምበት ሰዓት በጣም simple በቀላሉ የሚቆረጡ ናቸው እና አንዱ የቀረሮ የጥንካሬው ማሳያ ይሄ ነው ወርክሾፕ።
ማሽንንም መፈታተን ነው ማለት ነው።
ያው በላቦራቶሪ።
በጣም የሚገርም ነው። ቅድም አሁን የኢትዮጵያ ምርቶች ከዚህ ቀደም አሁን እያለን አይደለም፣ አሁን በጣም ብዙ መሻሻሎችን እያየን ነው። የውጭው import ተደርጎ ይገቡ የነበሩት የፈርኒቸር ውጤቶች እንግዲህ አይነ ግቡ ናቸው እንዳልናቸው ደግሞ ረጅም ጊዜ የማገልገል እድላቸው ሰፊ ባይሆንም ግን አይነ ግቡ ናቸው። ቤት የማድመቅ፣ ቤትን የማሳመር አቅም አላቸው። አሁን የኢትዮጵያ የፈርኒቸር ውጤቶችም ደግሞ ያንን የ finishing መልክ እየያዙ እየመጡ ይገኛሉ። ታዲያ የዚህን ያህል ደረጃ፣ የዚህን ያህል የ finishing ጥበብ፣ የዚህን ያህል ውብ የሆኑ ዲዛይኖች ተይዞ ወደ ኤክስፖርት ወደ ማድረግ በተለይ የአፍሪካ ገበያን የመቆጣጠር ሀሳብ አካሄዱስ እንዴት ነው? ኤክስፖርት ቢደረግስ ተወዳዳሪነቱና እንደ ሀገርም የሚያመጣው ገጽታ፣ ምክንያቱም ጥንካሬው ላይ አንደራደርም ብለን ዘግተነዋል። እንደ ሀገር የሚያመጣው የራሱ የሆነ ትልቅ ተጽዕኖ፣ ትልቅ መልካም ስም አለ ብዬ አስባለሁ። እሱ ላይ ምን እየታሰበ ነው?
ያው እሱም ላይ ጥረት እያደረግን ነው፣ ሙከራ እያደረግን ነው። አንዳንድ ስራዎች እየሰራን ነው። ያው መጀመሪያ ማስተዋወቅ አይደል እቅዳችን። አሁን በቅርብ ካሉ የሀገራችን ጎረቤቶች አካባቢ የተወሰነ showroom በመክፈት አካባቢያችን ላሉት ከተሞች እና ህዝቦች ለማስተዋወቅ አስበናል። ይህንን በቅርብ እንጀምራለን ብለን አስበናል።
ሰዎች አዲስ ዓመት ሲመጣ ቤታቸውን በአዲስ የፈርኒቸር ውጤቶች የማስዋብ ስነ ልቦና ፍላጎታቸውን ከስራ አንጻር፣ ከደንበኞች አንጻር ምን ተረድተሃል?
ያው ዋናው እንግዲህ የኛ ተግባር በስራ እንቅስቃሴው የራሱ የስራ እድል መፍጠር፣ የተሻለ ስራ ለመስራት ጥረት ማድረግ ቢሆንም ያው የ customer ኡን ፍላጎት ማሟላት ስለሆነ customer ኦች ራሱ በራሳቸው ዲዛይን፣ እኛ የምንሰራቸው የውጭ ሀገር ዲዛይኖችን በማየት እነሱን ኮፒ በማድረግም ነው። በአብዛኛው የራሳችን ፈጠራም የተወሰነ ነገር ቢኖረው እና ያው የ customer ኡን ፍላጎት ደስተኛ ለማድረግ ደግሞ ራሳቸው customer ኦቹ የራሳቸው ዲዛይን ካላቸው ይዘው ይመጡና እዚህ አይተን ከኛ ማሽን እና የአሰራር ሁኔታ ጋር የሚጣጣሙ ከሆኑ በራሳቸው ፍላጎትም እንሰራላቸዋለን። ስለዚህ ያው ያለው ሁኔታ እንደዚህ እንደዚህ
ጥሩና የሚበረታታ ደስ የሚለው ማለት ነው።
ደስ የሚል ነው።
መልካም ውድ ቤተሰቦቻችን፣ እናንተም እንግዲህ በቤታችሁ በተለይ በአቅም እንደ ቤት ሁሉም ነገር ሆኖ የፈርኒቸር ውጤቶችን በመቀየር ቤትን አዲስ የማድረግ፣ ይሄ ቤትን የመናፈቅ ስሜቶችን፣ ቤትን የመውደድ ስሜቶችን መፍጠር ይችላሉ የፈርኒቸር ውጤቶችና ያንን የሚያስመለክቱ የፈርኒቸር ውጤቶችን እኛም እያጎበኘን ነው። እናንተም የዚህ ስሜት ተጋሪ እንደምትሆኑ እናምናለን። አብራችሁን ሁኑ።
ሂሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።